በዛሬው የዓለም ጉዳያችን ትኩረታችንን በእስራኤልና በቀጠናው ባሉ ግጭቶች ላይ አድርገናል። ባልደረባችን አባቱ መረቀ በኢትዮጵያ ከእስራኤል አምባሳደር አብርሃም ንጉሴ ጋር ቆይታ አድርጓል። ወደዚያው እናልፋለን።
የጥቅምት 7ቱ ጥቃት እስራኤል በሐማስ ላይ ጥቃት እንድትከፍት ከበቂ በላይ ነው ብለው የሚያምኑ ሰዎች አሉ። ነገር ግን በኋላ ላይ እስራኤል በዚህ ደረጃ መቀጠል አልነበረባትም የሚል ጥያቄ ይነሳል። ብዙዎች እንደውም የአረቡ ዓለም ሚዲያዎች ብቻም ሳይሆኑ የምዕራቡ ዓለም ሚዲያዎችም ጭምር የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተዳደር ከመጠን በላይ ሄደዋል ብለው ያስባሉ። የእስራኤል target ምንድን ነው በጋዛ ጦርነት ዙሪያ?
ለመጀመሪያ ጊዜ ከናዚ ጀርመን 6 ሚሊዮን ወገኖቻችን ከተጨፈጨፉ በኋላ፣ ከዚያ በኋላ የመጣው ከባድ ጭፍጨፋ ሐማስ ጥቅምት 7 ቀን ያካሄደው ወረራ ነው። ደንበር ጥሶ ሰዎችን ካልጋቸው ላይ እንደተኙ በመግደል፣ ጠልፎ በመውሰድ ይሄን የመሰለ ኢሰብአዊ የሆነ ግፍ እስራኤላውያን ላይ ተካሂዷል። የሀገሪቱ ሉዓላዊነትም ተደፍሯል። ስለዚህ እስራኤል ወደ ጋዛ በሄደችበት ጊዜ ሶስት ዓላማዎችን የያዘ ነው። አንደኛው ዓላማ ይህን በጥቅምት 7 የተደረገው ድርጊት እንደገና እንዳይደገም ሐማስን ወታደራዊ አቅሙንም መንግስታዊ አቅሙንም ማፍረስና መደምሰስ ነው። ሁለተኛው ዓላማ ደግሞ የተጠለፉትን መመለስ ነው። አንድም ሳይቀር በሕይወትም ያለ በሕይወትም የሌለ የተጠለፉትን እስራኤል ዜጎች መመለስ። ሶስተኛው ዓላማ ደግሞ ለወደፊቱ በደቡብ እስራኤል በኩል ላሉት ነዋሪዎች አስተማማኝ የደህንነት መዋቅር፣ የደህንነት አለኝታ መፍጠር ነው። ሶስቱ ዓላማዎች ገና አልተሳኩም። ሶስቱ ዓላማዎች ስላልተሳኩ እስካሁን ድረስ ጦሩ አላቆመም፣ ጦርነቱ አላቆመም። አዛን የመያዝ ፍላጎት የላትም። በአዛ ውስጥም የመኖር ወይም የአዛን ሕዝብ የማስተዳደር ምንም የሆነ ፍላጎት የላትም።
ወደ 45 ሺህ ነው የሚጠሩት እንግዲህ የፍልስጤም ባለስልጣናት የሚጠሩት። ከዚህ ተጨማሪም ደግሞ የተማረኩና የታሰሩ ፍልስጤማውያን የእስራኤል ወታደሮች የሰብአዊ ጥሰት ያደርሳሉ ይላሉ እና እዚህ ላይ ምን ይላሉ እርስዎ?
አዎ፣ እንግዲህ ጦርነት መጥፎ ነገር ነው ለሁለቱም ገጽ። ጦርነት ከተከፈተ በሁለቱም ገጽ ሰዎች ይጎዳሉ፣ በኢኮኖሚውም በኩል በህይወትም በኩል። የጦሩ ሰለባ እንዳይሆኑ ሰዎች አስቀድማ ጥንቃቄ ትወስዳለች። መከላከያ ኃይሉ ልቀቁ ይላል። ምግብም ውሃም እንዳይራቡ፣ በሽታም እንዳይነሳ ይሄን ሁሉ ጥረት ይደረጋል። ሆኖም በሁለቱም ገጥ ሁሉ የሚሞቱ ሰዎች እንዳሉ ግልጽ ነው፣ ይሄ የታወቀ ነገር ግን ሆነ ተብሎ ሰዎችን target የተደረገ ነገር አይደለም።
እንደው እስካሁን በነበረው ሂደት እስራኤል ስኬታማ ነች ማለት ይቻላል። ምክንያቱም ጠቅላይ ሚኒስትር ቤንያሚን ኔታንያሁም እንዳነሱት በርካታ የሐማስም የሄዝቦላ አመራሮችን ገድለናል እና በስኬት ጎዳና እንገኛለን ብለዋል። እውነት ነው?
ኢራን የሁሉ the head of the snake የሚባል ሁኔታ አለ እና ኢራን እነዚህንን proxies ወይም ደግሞ ወኪሎቿን እስራኤልን ለመደምሰስ፣ እስራኤልን ከመካከለኛው ምስራቅ ለማጥፋት ባላት ዓላማ መሰረት እነዚህን በየአቅጣጫው አሰልፋለች። በሰሜን ሂዝቦላን፣ በደቡብ ሐማስን፣ ሶሪያ በኩል እንዲሁም ደግሞ በኢራቅ በኩል አክራሪ ተዋጊ ኃይሎችን በማሰለፍ እንዲሁም በየመን ሁቲም በማሰለፍ ሁሉንም እስራኤል ላይ ጥቃት እንዲያደርሱ በገንዘብም በኩል፣ በውትድርና በማሰልጠንም በኩል፣ በመሳሪያም በኩል ይሄንን ታደርጋለች። ይሄ የአደባባይ ሚስጥር ነው። ራሷም አትክደውም። ከዚያም አልፎ 500 ያላነሱ ሚሳኤሎችን ቀጥታ ወደ እስራኤል ልካለች። ሁለት ጊዜ፣ አንዴ 300፣ አንዴ 200። የእስራኤል የአየር መከላከያ ባያከሽፈው ኑሮ ዓላማቸው ይሳካ ነበረ። ግን የእስራኤል የአየር መከላከያ ይሄን 500 ሚሳኤል ከኢራን ቀጥታ የተላከውንን መክታለች። የኢራንን ዓላማ በሂዝባላ በኩል ያለውን እስራኤል ያለውንን የተከማቸውንን መሳሪያዎችንና እንግዲህ እስራኤል target የምታደርገው ወይም ዓላማ የምታደርገው መሳሪያቸውንና ሽብር ፈጣሪዎችን ነው። ከዚህ ውጭ የሆኑትን ዓላማ አታደርግም። በስህተት የሚጎዱ እንዳሉ በሁለቱም ገጥ ያለ ሁኔታ ነው። በሊባኖስ በኩል ተሳክቷል።
ሰላም ተፈራርመዋል። አሁን ለተወሰኑ ቀናቶች በዚያ በኩል የሚወረወር የለም። በግራ ቀኙ በኩል፣ በደቡብ በኩል በአዛ በኩል ያለውም እርግጥ እየተዳከመ ሂዷል። ግን አሁንም 100 የተጠለፉ ሰዎች ስላሉ እነሱ እስካልተመለሱ ድረስ ሰላም ላይደረስ አይቻልም።
እስራኤል በመካከለኛው ምስራቅ ካሉ ሀገራት በተለይም ስጋቶቼ ናቸው ብላ በምታምንባቸው ቦታዎች ሉዓላዊነትን ተዳፍራ ጥቃት ትፈጽማለች። ለምሳሌ የሐማሱ መሪ እስማኤል ሀኒዬ ኢራን ውስጥ እንደተገደሉ ይታወቃልና ያንንም ክስ እንግዲህ ለእስራኤል ነው የሰጡት። ስለዚህ ሉዓላዊነትን ከማክበር አኳያ ለሚነሳባቸው ክስ ምንድን ነው ምላሻቸው?
እንግዲህ እስራኤል ቀደም ብዬም እንደጠቀስኩት ራስን በራስ የመከላከል ሁኔታ አለ። ራስን በራስ የመከላከልን ሁኔታ በተመለከተ ብዙ ሽብር ፈጣሪዎች እስራኤልን ያጠቃሉ። በደንበሯም ሆነ ከመሀል ከተማዋም ሆነ ከአውቶቡስ ውስጥም ሆነ የሚላኩ ሽብር ፈጣሪዎች አሉ። ይህንን ሁኔታ ያን የተላከውን ሽብር ፈጣሪ ብቻ ሳይሆን ይህ ነገር እንደገና እንዳይደገምም ሆነ ስር ነቀል የሆነ ለውጥ ለማምጣት ላኪውንም ቢሆን ከተደበቀበት ቦታ ፈልጎ የማደን አንዱ የራስ በራስ መከላከያ መንገድ ነው እና ስለዚህ የዚህ አይነት እኔ በመሰረቱ እስራኤል ይህንን ሁኔታ አልተቀበለችም። እንግዲህ ይሄ የሚደረግ ግምት ነው እንጂ ለምሳሌ እስራኤል ኢራን ሄዳ ይህንን አደረግኩ ብላ ያወቀችው ወይም ደግሞ አልተቀበለችም እና በመሰረቱ ግን እስራኤል ጠላቶቿን ወይም ደግሞ ለሰላም እጇን ዘርግታለች። ለሰላም ምንጊዜም እጇ የተዘረጋ ነው። ለዚህም ተጨባጩ ሂደት የፓለስቲኒያን የእርስ በርስ የራሳቸውን በራሳቸው የአገዛዝ ሁኔታ በኦስሎ ስምምነት መሰረት እየተካሄደ ይገኛል። አዛም ቢሆን በተመለከተ በ2005 በአንድ ገጥ ብቻ ነው ያለ ስምምነት ወይም ደግሞ ያለ ምንም እንትን በአንድ ገጥ ብቻ ነው ለቃ አዛውንን ለአዛውያን የሰጠች እስራኤል። ያንን ስታደርግ ሰላምን በመፈለግ ነው። ጥሩ ጉርብትናን በመፈለግ ነበረ። ምናልባት ዩኒቨርሲቲ ይሰሩበታል፣ ሐኪም ቤት ይሰሩበታል፣ የእርሻ ልማት ያደርጉበታል የሚል እምነት ነው የነበረ። ነገር ግን የተደረገው በተቃራኒው መንገድ ሆነ። እስራኤል ለቃ ራሳችሁን በራሳችሁ አስተዳድሩ ብላ ብትሰጥ የተደረገው ምንድን ነው? ሮኬት መገንባት፣ እስራኤልን ለመውጋት ዋሻ በመቆፈር፣ ሰው ሰራሽ ዋሻዎችን በመገንባት፣ እስራኤሎችን ጠልፎ በመውሰድና ሄዶ ደግሞ እስራኤሎችን በመግደል የሽብር ፈጠራ ለማድረግ መናኸሪያ አደረጓት አዛን እንጂ እስራኤል ከመጀመሪያ ማንም አላስገደዳትም። በራሷ ሰላምነትን በመፈለግ ለራስ በራስ አገዛዝ በሚለው የኦስሎ ስምምነት መሰረት ለቃ በሰላም ሰጥታለች።
ኢራንና እስራኤልን ባላንጣ ካደረጋቸው ዋነኛ መሰረታዊ ጉዳይ መካከል አንዱ የኢራን የኒኩለር ፕሮግራም። በቅርቡ እያየው ነበር አንድ መረጃና የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ መረጃ ወጥቶ ነበር። ምናልባት ኢራን በአጭር ጊዜ ውስጥ ኒኩለር ልትታጠቅ ትችላለች የሚሉ ሪፖርቶች እየወጡ ይገኛሉና ይህ የሚሆን ከሆነ የእስራኤል እርምጃ ምን ሊሆን ይችላል?
እንግዲህ ያው ኢራን የዚህ ፍላጎት እንዳላትና ምኞት እንዳላት ይነገራል። እስራኤል ደግሞ ራሷን ለመከላከል ደግሞ አስፈላጊውን የዲፕሎማሲ ጥረት በማድረግ ላይ እንደምትገኝ የአደባባይ ሚስጥር ነው። ስለሌላው ሂደት ግን እኔ የማውቀው ነገር የለም። ለወደፊት የምናየው ሁኔታ ይሆናል። ምናልባት በዲፕሎማሲ ደረጃ ሊፈታ ይችላል።
ወደ ሶሪያ እንሂድና የበሽር አልአሳድ አስተዳደር ከረጅም ጊዜ ትግል በኋላ ወድቆ ወደ ሞስኮ መሸሹ እየተነገረ ይገኛል። ያንን ተከትሎ በተለይም ከዚህ ከ1967 እና ከ1973ቱ የአረብ እስራኤል ጦርነት በኋላ የዚህ የጎላን ኮረብቶች አካባቢ ያለው ሁኔታ buffer zone ተደርጎ የሶሪያ መንግስትም የእስራኤል መንግስትም የማይቆጣጠሩት ቦታ እንዳለ ይታወቃል። እና ነገር ግን አሁን የአማጽያን የሶሪያን መዲና ደማስቆ መቆጣጠራቸውን ተከትሎ የእስራኤል ጦር እዛ አካባቢ buffer zone እየተባለ የሚጠራውን አካባቢ ተቆጣጥሮ እንደውም ወደ ዋና ከተማ ደማስቆ እየተቃረበ ይገኛል የሚል ሪፖርቶች እየወጡ ይገኛል። የእስራኤል ፍላጎት ምንድን ነው እዚህ አካባቢ?
ያው እንደምናውቀው አሳድ መንግስቱ ወደቀ፣ እሱም ወደ ሩሲያ ሄደ። አሁን የሚመጡት የተለያዩ የአልካይዳም ሆነ የጂሃድም ሆነ የአይሲስም ሆነ የተለያዩ ማንነታቸው ገና አቋማቸው፣ ርዕዮተ ዓለማቸው ገና ግልጽ ያልሆኑ የተለያዩ ቡድኖች ስለመጡ በሶሪያ በኩል Responsible ወይም ኃላፊነት የሚሰማው አንድ ወጥ መንግስት እስከሚቋቋም ድረስ ደንበሮችን መከላከያ ኃይላችን መያዝ አለበት። ምክንያቱም የእነዚህ ሰዎች አቋም ጸረ እስራኤል ነው። ምን አላቸው? ወይስ ሶሪያን ደማስቆስን ይዘው ወደ እስራኤልም ደግሞ ዓላማ ይኖራቸዋል? ምንድን ነው? ይሄንን ሁኔታ ግልጽ ስላልሆነ ለጊዜው ስምምነቱ የተፈጸመው ከአሳድ ጋር ነው እንጂ ከነዚህ ጋር አይደለም። ስለዚህ ጊዜያዊ በሆነ መንገድ እርግጥ ደንበር ገፋ አድርጎ ለመከላከል እንዲያመች የተያዙ ቦታዎች አሉ።
ታዲያ ለምን የአየር ጥቃቶችን እስራኤል ትወስዳለች ደማስቆ ድረስ በመሄድ?
Well፣ እንግዲህ ይሄ ሁኔታ ላይ ምናልባት አስጊ መሳሪያዎች ሊኖሩ ይችላሉ። እነዚህ አስጊ መሳሪያዎች ነገ ማላ ከማን እጅ እንደሚወድቁ አይታወቅም። ስለዚህ ቅድመ ጥንቃቄ ሊኖር ይችላል። ሆኖም እነዚህ ሁኔታዎች ሁሉ እስራኤል ለወደፊቱ ለመከላከል የምታደርገው ሂደት ነው እንጂ ሶሪያን ለመያዝ ወይም ደግሞ በሶሪያ ላይ ቅኝ ግዛት ለማድረግ አይደለም።
ጊዜያዊ ነው ብለዋል። በዚህ መካከል ግን የእስራኤል ካቢኔ እዛ ጎላን ኮረብቶች አካባቢ ተጨማሪ የሰፈራ ግንባታዎች እንዲገነቡ ወስኗል የሚል መረጃ ወጥቷልና።
የጎላን ኮረብታዎች እዚህ ክርክር ውስጥ የሚገቡ አይደለም። እኔ አሁን የምናገረው ከጎላን ኮረብታዎች ትንሽ ፈቀቅ ያለውን ሁኔታ ነው። እዚያ የሰፈሩትን የእስራኤል ዜጎች ደህንነት ለመጠበቅ ሲባል በጊዜያዊነት መከላከያ ኃይሉ የተሰማራ በዚያ ነው።
በበሽር አልአሳድ መንግስት መውደቅ እስራኤል ተደሰተች?
እስራኤል ጣልቃ አትገባም በዚህ።
የየመን ሁቲዎች የአሜሪካ ተዋጊ ጄትን በቀይ ባህር ላይ መትተው መጣላቸው ተነገረ። የየመን ሁቲ ቡድን በቀይ ባህር ባደረሰው ጥቃት የአሜሪካ F-18 ተዋጊ ጄቶችን ተኩሶ መጣሉን አናዶሉ አስነብቧል። ቃል አቀባይ ያህያ ሳሪ በሰጡት መግለጫም የሀውቲ ኃይሎች አሜሪካና እንግሊዝ በየመን ላይ ሊያደርሱ የነበረውን ጥቃት በተሳካ ሁኔታ ማክሸፋቸውን ተናግሯል። ድርጊቱ የተፈጸመው 8 ክሩዝ ሚሳይሎችንና 17 ሰው አልባ አውሮፕላኖችን በመጠቀም ሲሆን በዚህም ምክንያት F-18 ተዋጊ ጀት መውደቁንና የየመንን ሰው አልባ አውሮፕላኖችና ሚሳኤሎችን ለመጥለፍ ግን ሲሞከር ነበር ሲሉ ቃል አቀባዩ ገልጸዋል። ሐሙስ ዕለት የእስራኤል የጦር አውሮፕላኖች የሁቲ ሰው አልባ አውሮፕላኖችና የሚሳኤል ጥቃቶችን ለማክሸፍ የየመን የባህር ዳርቻ በሆነችው አልሁዳይዳና በዋና ከተማዋ ሰንዓ ላይ የአየር ጥቃት መጀመራቸው ይታወሳል። ጥቃቱ ከሐምሌ ወር ጀምሮ በቴል አቪቭ የሁቲዎች ቁጥጥር ስር በሚገኙ የየመን ቦታዎች ላይ የተጀመረ ሶስተኛው የአየር ጥቃት ነው። ዘገባው ያናዶሉ ነው። ኒውዮርክ ባቡር ጣቢያ ውስጥ አንዲት ሴት በእሳት ተቃጥላ መገደሏ ተሰማ። በኒውዮርክ አንዲት ሴት ባቡር ጣቢያ ውስጥ በእሳት ተቃጥላ መገደሏን ተከትሎ አንድ ግለሰብ በቁጥጥር ስር መዋሉ ታውቋል። የፖሊስ ኮሚሽነር ጄሲካ ቲስክ እሁድ ዕለት የተፈጸመውን ጥቃት አንድ ሰው ሌላ ሰው ላይ ከሚፈጽማቸው እጅግ ዘግናኝ ወንጀሎች መካከል አንዱ ነው ሲሉ ገልጸውታል። ኮሚሽነሯ እንደገለጹት የተገደለችው ግለሰብ Station F ከተባለው ጣቢያ ወደ ብሮክሊን እያቀናች ሳለ ነው አንድ ሰው መጥቶ በእሳት መለኮሻ ላይተር ልብሷን ያቀጣጠለው። ግለሰቧ እዚያው ባቡር ጣቢያ ውስጥ ስትሞት ተጠርጣሪው በተማሪዎች ጥቆማ መሰረት ሌላ ባቡር ሲሳፈር በቁጥጥር ስር ውሏል። ፖሊስ እንዳለው ስሟ ያልተጠቀሰው ሴት እሁድ በአካባቢው ሰዓት አቆጣጠር ጠዋት 1 ሰዓት ከ30 ገደማ ነው ባቡር ስትሳፈር አንድ ሰው የተጠጋት። ከጥቃቱ በፊት በሁለቱ መካከል ምንም አይነት ንግግር አልነበረም ያለው ፖሊስ ሁለቱ ሰዎች ይተዋወቃሉ ብሎ እንደማያምንም አስታውቋል። በባቡር ጣቢያ ያሉ የፖሊስ መኮንኖች እሳቱን ለማጥፋት ሲረባረቡ ጥቃቱን በማድረስ የተጠረጠረው ግለሰብ ከስፍራው ሮጦ ማምለጡ ተሰምቷል። በባቡር ጣቢያው በላይኛው ክፍል ላይ የነበሩት ፖሊሶች በሽታና በጭስ አማካኝነት እሳት መነሳቱን ተመልክተው ለመመርመር ወደ ስፍራው ማቅናታቸውንም ኮሚሽነሯ ገልጸዋል። ዘገባው የቢቢሲ ነው። ዛሬ እንግዲህ የምናነሳው ፑቲን፣ የሩሲያው ፕሬዚዳንት ፑቲን ከአሜሪካ ጋር ያለን እሰጥ አገባ ሁሉ ቆሞ ሰላማዊ በሆነ መንገድ ከአሜሪካ ጋር ያለኝ ግንኙነት በዛ መንገድ እንዲሆን እፈልጋለሁ እያሉ ነው። አዲሱ ፕሬዚዳንት እንግዲህ ትራምፕ በ2025 ወደ ነጩ ቤተ መንግስት እንደሚገቡ ይታወቃል። ከዛ በፊት እንግዲህ ፑቲን ከትራምፕ ጋር ተነጋግረው መልካም የሆነ ግንኙነት እንዲኖረን እቅድም ሀሳብም አለኝ እያሉ ነውና አንተ ደግሞ ይህንን ጉዳይ ነው በስፋት በትንታኔ የምትነግረን፣ መቀጠል ትችላለህ።
መልካም እስከዳር፣ እንግዲህ ፑቲን ከአሜሪካ ጋር መታረቅ እንደሚፈልጉ እንግዲህ ደጋግሞ እያነሱ ይገኛሉ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከአሜሪካ ጋር ያለውንም ውዝግብ እንደዚሁ በሰላማዊ መንገድ ማስቆም እንፈልጋለን እያሉ መሆኑ ተደምጧል። ግን ይሄ የሚሆነው ፕሬዚዳንቱ የሩሲያ ብሔራዊ ጥቅምን ከተጠበቀ ሁሌም ለመነጋገር ሰላም ለማውረድም ዝግጁ መሆናቸውን ነው ያረጋገጡት። ፑቲን አሜሪካ መራሹ ዓለም ከቀድሞ የሩሲያ ደካማ መሪዎች ጋር ተባብረው ሩሲያን አፈራርሷታል ሲሉም እንግዲህ በቁጭት ተናግረው ከዚህ በኋላ ግን አንፈቅድላቸውም ነው ያሉት። በዩክሬን ጦርነት ዙሪያም ከተመራጩ ፕሬዚዳንት ጋር ለመነጋገር ዝግጁ መሆናቸውን ከሰሞኑ ታስ ዘግቦት ማንበባችን የሚታወስ ነው። የፕሬዚዳንት ዶናልድ ትራምፕ የዩክሬንና የሩሲያ ልዩ መልእክተኛ ኪት ኬሎግ በሚቀጥለው ወር ኬቭን ከጎበኙ በኋላ ወደ ሞስኮ ለመጓዝ ማቀዳቸውንም ብሉምበርግ ከሰሞኑም እያስነበበ ይገኛል። ምንም እንኳን እቅዱ በውሳኔ ደረጃ ባይጎለብትም ኪት ኬሎግ ወደ ሩሲያ የሚያቀኑ ከሆነ የፖለቲካ ፖሊሲ ማስተግበሪያ ላይ ከማተኮር ይልቅ በሞስኮ በኩል የሚነሱ ሀሳቦች መረጃ በማሰባሰብ ላይ ሊያተኩሩ እንደሚችል ነው ብሉምበርግ ያወጣው መረጃ የሚያመላክተው። ልዩ መልእክተኛው ወደ ምስራቅ አውሮፓ ከመጓዛቸው በፊት ወደ ለንደን፣ ፓሪስ፣ ሮም በማቅናትም በአካባቢው ሁኔታ ዙሪያ በከፍተኛ አመራሮች ጋር እንደሚመክሩም ይጠበቃል ተብሏል። ከሰሞኑም የአውሮፓ መሪዎችም ወደ ሞስኮ እያቀኑ ይገኛሉ። እስከዳር፣ በትናንትናው ዕለትም ስሎቫኪያ ጠቅላይ ሚኒስትሯን ወደ ክሬምሊን እንደላከችም ታውቋል። የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊኮም ድንገት ሳይታሰብ ወደ ሩሲያም ተጉዘው ፑቲንን ማግኘታቸው ተዘግቧል። ሁለቱ መሪዎችም በቆይታቸው ስለ ዩክሬን ጦርነትና ስለ አገራቱ ግንኙነትን በተመለከተ መክሯል ነው የተባለው። ይሄም ቀስ በቀስ አንዳንድ የአውሮፓ መሪዎች ከፑቲን ጋር ሰላም ማውረድ እየፈለጉ ስለመሆኑ እንግዲህ ምሁራን እያስረዱ ይገኛሉ። ያው የዘፈን ዳርዳሩ እስክታ ነው እንደሚባለው። ይህ ቢሆንም ግን በዚህ ሂደት የዘሌንስኪ አስተዳደር ደስተኛ አይደሉም፣ መሆንም ደግሞ አይችሉም። ምክንያቱም እንደሚታወቀው የተለያዩ ድጋፎችን የሚያገኙት ከነዚሁ ከአውሮፓ ህብረቶች ነው እና ከነሱ ጋር ሰላም የሚፈጥሩ ከሆነ ያው ይታወቃል፣ ሙሉ ድጋፋቸው ነው የሚቆመው። ስለዚህ ከዚህ ቀደም ደግሞ ከዚሁ ጋር ተያይዞም ይሄ የሃንጋሪው ጠቅላይ ሚኒስትር በተደጋጋሚ ከፑቲን ጋርም በመገናኘታቸው ዘለንስኪን ብቻም ሳይሆን ደግሞ የአውሮፓን ህብረትንም ማስቆጣቱ የሚታወስ ነው። በ2022 የዩክሬን ጦርነት ከተነሳበትም ጊዜ አንስቶ አሜሪካ ምዕራባውያን የ310 ቢሊዮን ዶላር የገንዘብና ወታደራዊ ድጋፍ ማድረጋቸውን የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሲናገሩም ተደምጧል። ጠቅላይ ሚኒስትሩ በትናንትናው ዕለትም ከኮሱት ከተሰኘ ሬዲዮ ጋር ባደረጉት ቃለ ምልልስ እንደዚህ ያለ ከፍተኛ ገንዘብ በአውሮፓ ህብረት ውስጥ የሰዎችን ህይወት ለማሻሻል ቢውል አስደናቂ ነገር ሊሰራ ይችል ነበረ ነው ያሉት። ኦርባን በጦርነት ላይ የዋለው በ100 ቢሊዮን ዶላር የሚቆጠር ገንዘብ የአውሮፓ መሰረተ ልማትን ለማጠናከር፣ የምዕራብን ባልኮንን ሀገሮችን ደግሞ በአውሮፓ ህብረት ደረጃ ልክ ለማልማት ወይንም ወታደራዊ አቅማቸውን ለማጎልበት ጥቅም ላይ ሊውል ይገባ ነበር ሲሉም ብሶታቸውንም ቁጭታቸውንም በማንሳት እንግዲህ ተከራክረዋል። በቃለ መጠይቁም እየተሻለ የመጣው ወታደራዊ ሁኔታ ወደ ሩሲያ እያዘነበለ ነው ያሉት ኦርባን፣ ዶናልድ ትራምፕ በሚቀጥለው ወር ወደ ዋይት ሀውስ መመለስ በአሜሪካው የሚያስከትለውን የፖለቲካና የፖሊሲ ለውጥን ጠቁሟል። ወቅታዊ ሁኔታዎች ላይም የህብረቱ መሪዎች በአህጉሩ ውስጥ ደህንነትና ኢኮኖሚያዊ ማረጋጋትን ለማረጋጋጥም የበለጠ ተቀራርቦ እንዲሰሩም የሚጠይቁ መሆናቸውንም ጠቅላይ ሚኒስትሩ ያምናሉ። ነገር ግን ህብረቱ ቅድሚያ በሚያስፈልጋቸው ሁኔታዎች ላይ ለማተኮር ፈቃደኛም አይደለም ብለዋል። ለዚህም ማሳያ ያደረጉት በቅርቡ የአውሮፓ ህብረት ፓርላማ ለኪየቭ ከፍተኛ የገንዘብ ድጋፍ ለማድረግም ያሳለፈው ውሳኔ ይህን የሚያረጋግጥ ነው በማለትም ነው። በተጨማሪም ለጦርነት የዋለው ኃይልና ገንዘብ ድርድርን ለማስፈንና ሰላማዊ አማራጮችን ለመፈለግ መዋሉ ላይ እጠራጠራለሁም ነው ያሉት ኦርባን። በዚህ ወር መጀመሪያ ላይ ኦርባን በዩክሬንና በሩሲያ መካከልም የገና የተኩስ አቁም ስምምነት እንዲደረግም ለመጨረሻ ጊዜ ተቀባይነት ያላገኘ ሀሳብም አቅርበው ሰንዝረው ነበረ። ዩክሬን መደገፍ ጦርነቱን ማራዘም ነው የሚሉት ሩሲያ ምንም ያህል መጠን ያለው የምዕራባውያን እርዳታ ጦሯን የወታደራዊ ዘመቻውን ዓላማ ከማሳካት እንደማያግደው ወይንም የግጭቱን የመጨረሻ ውጤት እንደማይገለብጥ፣ እንደማይቀይረው ደጋግማም ሩሲያ እያስጠነቀቀች ትገኛለች። ይህ በእንዲህ እንዳለ ምዕራባውያን የኔቶ አባል በዩክሬንና ሩሲያ መካከል የተኩስ አቁም ስምምነት ከሆነም የሰላም አስከባሪ ጦር እንዲሰማራም ጠይቋል። ለደህንነቱ ሀገሪቱ ስምምነቱ ተፈጻሚ የሚሆን ከሆነም ሞስኮ ዳግም በዩክሬን ላይ ጦርነት ላለማወጇና የስምምነቱ ተፈጻሚ ለማረጋገጥ ከሀገራት የተውጣጣ ጦር በዩክሬን እንዲሰማራም ጠይቀዋል። እናም በዩክሬን ጉዳይ ውጥረት ውስጥ የገቡት ሞስኮና ዋሽንግተን ደግሞ ወደ ንግግር ይመለሳሉ ብለው ፑቲን መናገራቸውም ደግሞ ከሰሞኑ በቀጠናው ላይም በሀገራት ላይም ከፍተኛ የሆነ ተስፋን የጫረ ሆኗል። እስከዳር እንግዲህ በቀጣይ ግን ምን ይፈጠራል የሚለው አጠራጣሪ ነው። ምክንያቱም አሁን ላይ የሰማነውና እያየነው ያለነው ነገር ልክ እንደ ጤዛ ጠዋት አይተነው ከሰዓት የሚጠፋ ነገር ነውና እንግዲህ ነገሮች ወዲያውኑ ተለዋውጠው የምናገኛቸው ነገሮች ናቸው ሊኖሩ የሚችሉት። ይሁንና ግን ለዓለማችን ከጦር ይልቅ ፍቅርን፣ መተባበርና ክብርን እንደ ሸማ ፈጣሪን እንዲያጎናጸፍልን ነው የኛ ምኞታችን። በዚህ ጦርነት ላይ እናቶች፣ ህጻናት፣ ሴቶች፣ አረጋውያን ያለ ጧሪ ቀባሪ እንግዲህ እየቀሩበት ያለበት ሁኔታ ነው ያሉት። ከፍተኛ ችግር ነው እየደረሰባቸው ያሉት፣ እየረገፉ ነው ያሉት እና ለሁሉም ግን ሰላም እንዲመጣ ነው የኛ ምኞት። ሌሎች መረጃዎችን በሌሎች የዜና ሰዓታችን ላይ ተከታትለን ለአድማጮቻችን የምናደርሳቸው ይሆናል። እስከዳር አሁን ግን ያለኝ መረጃ እኚህ ናቸው።
አመሰግናለሁ ልዑል።
እኔም አመሰግናለሁ።